የቤቱን ዕቃ አወደሙ። የሚፈልጉትን ጫኑ። ወርቅ ይቀራል አሉ። ወርቅ ሰጠዋቸው። መሳሪያ አምጣ፣ እኔ የለኝም አልኳቸው። ጎትተው አወጡኝ። የአማራ የምትፈልጉትም ወሰዳችሁ፣ ምን ቀራችሁ ስል የአማራ ልጅ አይወለድም፣ ክርስቲያን አይወለድም ብሎ አስተኝተው ጎራዴውን እላይዋ ላይ ህጻናት ፊት ነው ይሄ የተደረገው። ህጻናቶች ምን ላርጋቸው? እኔ ቤት ወርቅ ቢሆን ምን ያደርግልኛል? በትዳር 22 ዓመታችን ነው። ስጋ ደሙን ተቀብለን ቆርበን ነው የተጋባ ነው። እድሜዋ ገና 37 ዓመቷ ነው። እመቤቴ ጌታ የተባብለን የኖርንነን ህጻናት ፊት ነው የተደረገው። እናንተ ፍረዱኝ፣ እናንተ ወንድሞቼ ፍረዱኝ። የኢፌዴሪ ጠቅላይ የኢፌዴሪ መንግስት ወይዘሮ ሳህለወርቅ፣ የኢፌዴሪ ሰላም ሚኒስቴር፣ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት፣ የኢፌዴሪ ጠቅላይ ሚኒስቴር ባለ ወይዘሮ ዝናሽ እናት ናቸው። ወልደዋል፣ አምጠዋል፣ ያውቁታል። 9 ወር ድረስ ያውቁታል። ይህን ነገር ለጠቅላይ ሚኒስትሩ ያስረዱ። እንዴት አይነት ስሜት ነው? ስሜቱ እንዴት ነው? ነፍሰ ጡር ላይ ጎራዴ እንዴት ይደረጋል? እኔ ከዚህ በላይ ህጻናቶቹ እኮ ዛሬ አሞብኝ ነበር። እሷ ወድቃ ራሷን እየሳተች ነው። ይሄን ላርጋቸው? ባለቤት ነው ገብታችሁ ባዶ ወድመዋል። መሬት ላይ ነው የምንተኛው። ውሃ እንኳን ማጠጣቸው ብርጭቆ ምንም ነገር የለኝም። ቤቱን እንኳን ሽጬ የሆነ ነገር አድርገ ምንም ነገር እንደዚሁ ያለው ባዶ የቀረሁት። እናንተ ፍረዱኝ፣ የሃይማኖት አባቶች ፍረዱኝ፣ ወንድሞቼ ፍረዱኝ። መወዳትን ባለ
ጠቅላይ ሚኒስትር አብይ ፈጣሪያቸውን ይፈራሉ።
በጣም በጣም እንጀኔ ነኝ።
ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
ይሰማኛል። ይሄ በቃ የሆነ ብቻ ሀገር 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 ሀገር።
በተለይ አክሱም ሂደው ከአክሱም ሕዝብ ጋር ቁጭ ብለው አውርተው
አሁን በአንተ ቤት ማሽሟጠጥህ ነው ገልቱ።
ገበያ ገብተው ገብይተው ከእናቶች ከአባቶች ጋር ቁጭ ብለው አውርተው ያውቃሉ።
ኧረ በስመ አብ! ሰው እንዴት በ overtime ም በ part time ም በቋሚነትም እንዴት ሲያሽቃብጥ ይኖራል?
ወለጋ ያለኸው የአማራው ምስኪን ወለጋ ያለኸው በነዛ ሰው በላ ታርደህ የተጣልከው የአማራውን ሕዝብ ለሐዘን ዳረከው። ወይ ግብር አይሉት ወይ የታክስ ዕዳ በወለጋ ምድር አማራው ይሞታል በማንነት ዕዳ ሁሌም በየዓመቱ ደሙ እየተቀዳ። የዘንድሮ ባሰ የዘንድሮ ባሰ አቤት የአማራ ዕዳ መች ነው የሚያልፍለት ሁሌ እንደተጎዳ። ወለጋ የሚሏት ወለጋ የሚሏት አንድ አገር ነበረች ሁሌም በአማራ ደም የተጥለቀለቀች በግፍ በሰቆቃ የሕፃን ያዋቂ ሳትለይ እያረደች በደም የተሞላች ወለጋ የሚሏት የደም ምድር አለች አማራም በመግደል በዓለም የታወቀች።
ደብረ ጽዮን ውልደ ትግራይ፣ ደብረ ጽዮን ውልደ ትግራይ፣ መጽሐፍከ ዘመለስ ዳግማይ፣ መጽሐፍከ ዘመለስ ዳግማይ፣ መጽሐፍከ ዘመለስ ዳግማይ፣ መጽሐፍከ ዘመለስ ዳግማይ፣ ውሉደ ትግራይ፣ ደብረ ጽዮን ውሉደ ትግራይ፣ መጽሐፍከ ዘዳግም ተለዘ፣ መጽሐፍከ ዘመለስ ዳግማይ፣ መጽሐፍከ ዘመለስ ዳግማይ።
ደብረ ጽዮን ውሉደ ትግራይ፣ ደብረ ጽዮን ውሉደ ትግራይ፣ መጽሐፍከ ዘመለስ ዳግማይ፣ መጽሐፍከ